ነው። ሰው እየሞተ ችግኝ አይተከልም የሚለን ጠላት ነው፣ እንዳትሰሙ። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው።
አቤት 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 ሂድ እንግዲህ።
አብይ አህመድ አሁን he was not አብይ አህመድ፣ አብዮት ካሳዬ የሚባል
የእማማም የእሳቸውም እናት በጣም nice ሴት እንደነበሩ በብዙ ነገር ታያቸዋል። እጅግ በጣም ውብ ሴት፣ በጣም ጎበዝ ሴት እንደነበሩ I can feel her። ምክንያቱም ስለ እናታቸው ሲያወራውን ስለ እናቴ ነው እኔ feel ማድረገው። ባለቤታቸው የሚገልጹበት መንገድ በጣም ደስ ይለኛል።
Basically አብይ አህመድ አሁን he was not አብይ አህመድ፣ አብዮት ካሳዬ የሚባል መልከ መልካም ልጅ እንደነበረ፣ በልጅነቱ ደግሞ አባቱ ኢትዮጵያዊም አልነበረም። Actually በዛ ጊዜ የኢትዮጵያ ዜጋ ከነበሩት ኤርትራውያን አንድ ነው፣ አሁን ካለ መረጃዎች ማለት ነው። አባቱ ኤርትራዊ የነበረ፣ በጥቃቅን ንግድ ላይ ይተዳደር የነበረ፣ በኋላም ደግሞ እንደሚባለው በኦነግ ሰዎች ለመንግስት ይሰልል ነበር ተብሎ የተገደለ ሰው ነው። እኚህ በጉዲፈቻ ያሳደጉት አህመድ አሊ የተባሉ በጣም መልካም ሰው አንድ ወቅት ላይ አሁን አስጠፍተውታል ከሚዲያ እንጂ እኔ ከልጆቼ እኩል አድርጌ ነው ያሳደግኩት ብለው interview ሰጥተው ያውቃሉ። ግን immediately እንዲጠፋ ነው የተደረገው። ስለዚህ ጉዲፈቻ መሆን በጣም ትልቅ ክብር ነው። ጉዲፈቻ አድራጊውም ተደራጊውም ሁለቱ blessed ናቸው። ይህንን መዋሸት ነው መጥፎ። ያ መልካም ተግባራቸው እንዳይናገሩ አሁን በህይወት የሉም። በህይወት ያልሆኑበት ምክንያት ደግሞ ራሱ የሚሰሩ ሰዎች አሉ። ነገ ጊዜ reveal ያደርገዋል። ስለዚህ አብይ አህመድ ከማንነቱ ጀምሮ ነው የዋሸው። አባቱ ከሌላ ሀገር የመጣ ሰው እንደሆነ፣ በምን እንደሞተ፣ እንዴት እንደተገደለ ለመናገር አይፈልግም። እኚህ ሰውዬ ለምን እንደሞቱም ራሱ አይነገርም። እና ከዚህ ጀምሮ ነው የዋሸው። ሌላው ስለ ብሔሩ ዋሽተዋል አብይ አህመድ። ምክንያቱም መጀመሪያ አቶ በረከት ስምዖን ጋር ሄዶ ነበር፣ include አድርገኝ፣ እኔ ኮሎኔል መሆናቸው ሲያበቃ ወደ ሲቪል ሲዛወሩ እኔ የብአዴን አባል ሆኜ መታገል እፈልጋለሁ ብሎ በጣም ሲያጣድፏቸው፣ አቶ በረከት ደግሞ በወቅቱ ረጋ በል ይደርሳል እኮ ምን ችግር አለው፣ ለህዝብ ለመስራት እኮ you don't have to be የፓርቲ አባል ሲሉት ዘሎ ሄዶ ሌላ የኦሮሚያ ባለስልጣን ጋር ሄዶ እንግዲህ ኦህዴድ ጋር ክተቱኝ ብሎ ሌላ በሌላ format እንደገና
እና ወልቃይትን በሚመለከት በበጀት አስተዳደር የሚታይ ነገር ካለ ገንዘብ ሚኒስቴር አምናም አይቷል፣ ዘንድሮም ያያል፣ ዘንድሮም ያያል። በተለያዩ ተቋማት ድጋፍ ይደረጋል። ግን ለማን ተብሎ ይመደባል የሚለው ነገር የሚጠፋቸው አይመስለኝም። እና በተቀመጠው አቅጣጫ መሰረት ክልሎች ስራቸውን ሰርተው ለፌዴሬሽን ምክር ቤት አቅርበው ሰላማዊና ሕጋዊ በሆነ መንገድ ስንፈጽመው በዘላቂነት ሰላም የሚያረጋግጥ ነገር ሊፈጥር ይችላል በሚል እንጂ የወልቃይት በጀት 1 ቢሊዮን 2 ቢሊዮን እዚህ ቀርቶ እዛ ቀርቶ ምንም ለውጥ ስለሚያመጣ አይደለም። ያም ሆኖ ግን በመከላከያ የሚደረግ ድጋፍ እንዳለ የተከበረው ምክር ቤት እንዲገነዘብ ነው እና በተለየ መንገድ እዚህ አይተን ለመወሰን እንቸገራለን። ፌዴሬሽን ተወያይቶ ህጋዊ ነገር ሲያስቀምጥ ደግሞ እኛ እናስፈጽማለን በሚለው መገንዘብ፣ ወልቃይት አካባቢ concern ያላችሁ ሰዎች ሄዳችሁ ምን አቅጣጫ እንደተሰጠ፣ ምን እንደተሰራ፣ ምን እንዳልተሰራ በአካል ብትገመግሙ ጥሩ ነው። እዚህ የሚጠየቅ ብቻ ሳይሆን መሬት ላይ በጣም በርካታ ችግሮች ስላሉ መሬት ላይ ያለውን ችግር አይተን solve ብናደርግ አብዛኛው ነገር መስመር የሚይዝ ይመስለኛል። በዘላቂነት ግን መፍትሄ ማግኘት አለበት። ህዝቡ የተጎዳ ህዝብ ነው፣ የተሰደደው መመለስ አለበት። ካላግባብ የተገደለው ቢያንስ በስርዓት እንዲቀበር መደረግ አለበት። በልማት የደረሰበት ጉዳት ደግሞ ታሳቢ ተደርጎ እንዲሰራ መደረግ አለበት። ያም ሆኖ ግን ወልቃይት ብዙ ቢፈናቀልም፣ ወልቃይት ውስጥ ብዙ የዲሞክራሲ ጥያቄ ቢኖርም፣ ከ infrastructure አንጻር ደግሞ ብታዩ አንደኛው ኢትዮጵያ ውስጥ ከፍተኛ ተጠቃሚ የሚባል አካባቢ ምዕራብ ትግራይ ነው። ከ320 ኪሎ ሜትር በላይ ኮንክሪት አስፋልት፣ በቀን ሁለት ሶስት መኪና የማይሄድበት አስፋልት አለ። ጉዳትም አለ፣ የተሰራም ስራ አለ። ጉዳቱን ጠግነን የተሰራውን ተጠቅመን እንዴት እናለማዋለን የሚለውን እያዩ መሄድ ጠቃሚ ይሆናል ማለት ነው።
ኧረ ጎበዝ ሲለው አይደለም እንዴ? ይኸው ላኮ መምጣቸው ኧረ ማላቃችን ነው።
ምንድን ነው? ምንድን ነው?
ኧረ ጋዜጠኛ እንደሆንክ መከላከያ ጀጉር።
ምንድን ነው የተፈጠረው?
ኧረ በእናትህ ኧረ ጫካ ገባን ሳናልቃ ያላለ ያላለ ጎበዝ ያለ እርዱን፣ አቦ እርዱን።
ምንድን ነው የተፈጠረው?
ኧረ ልጆቻችን አለቁ።
ምንድን ነው የተፈጠረው?
ኧረ የህግ አለ፣
ምንድን ነው የተፈጠረው?
የህግ አለ፣ የህግ አለ። ኧረ የህግ አለ፣ የህግ አለ።
ተመልካቾቻችን፣ ውድ አድማጮቻችን ተመልካቾቻችን፣ እንግዲህ
ኧረ የህግ አለ፣ የህግ አለ፣ የህግ አለ፣ የህግ አለ። ኧረ ወንድሞቻችንን፣
ከነቀምት ወይም ደግሞ ከግምቢ አካባቢ ከምዕራብ ወለጋ ግምቢ ዞን ወደ አዲስ አበባ ሲገቡ መንገድ ላይ የአዲስ አበባ ፖሊስና የኦሮሚያ ክልል ፖሊስ መንገድ ላይ ተመለሱ ብለዋቸው ነው።
ኧረ ወንድሞቻችንን፣ ኧረ ወንድሞቻችንን፣ ኧረ በመኪና ኧረ ወንድሞቻችንን።
እንግዲህ እየደወልን ነው።
አሽሀዱ አን ላ ኢላሀ ኢለላህ አሽሀዱ አነ ሙሐመድ ረሱሉላህ።
ምን እያደረጓቸው እንደሆነ አናውቅም። እንግዲህ በመንግስት እጅ ነው ያሉት። አሁን እየመለሷቸው ነው። ወደ ጫካ ይዘዋቸው እየሄዱ እንደሆነ ነው የሚታወቅ የነገሩ መጀመሪያ። አሁን ድጋሚ ስንደውል ይሄ ሁሉ ለቅሶ ነው የሚሰማን።
ኧረ መላው ምንድን ነው? ኧረ መላው ምንድን ነው?
ምን አደረጓችሁ? ምን አደረጓችሁ? ምንድን ነው የሆናችሁት?
ሌላ እየወሰዱ ነው ወደ ጫካ።
እነማን ናቸው የሚወስዷችሁ?
ኧረ ተራፊቅ ነው፣ ኧረ ተራፊቅ ነው። ኧረ መላው ምንድን ነው? ኧረ ምንድን ነው? ኧረ መላው ምንድን ነው? በጫካ
በመቀጠል የተከበሩ አቶ ሙሉቀን አሰፋ።
ሶስተኛ፣ እርስዎ በፕሬዝዳንትነት የሚመሩት ገዢው የብልጽግና ፓርቲ ከትህነግ ጋር ለመደራደር መወሰኑንና ተደራዳሪዎችንም መሰየሙን ሰምተናል። ትህነግ በሀገር አንድነትና የሕዝብ ደህንነት ላይ የከፈተው ጦርነት አገራዊ ሆኖ እያለ መሰል ጉዳዮችን ገዢው ፓርቲ በብቸኝነት ለመደራደር መወሰኑ ተገቢ ነው ወይ? የሕዝብ ተወካዮች ምክር ቤት የሽብርተኝነት ፍረጃውን ባላነሳበት ሁኔታ ከሽብር ቡድኑ ጋር ለመደራደር መወሰኑ ወንጀል አይደለም ወይ? ማብራሪያ ቢሰጥበት።
ድርድር በሚመለከት ገዢው ፓርቲ ድርድር ወስኗል ለተባለው መጀመሪያ የኢትዮጵያ ሕዝብ እና መንግስት በሙሉ ድምፅ ሁል ጊዜ ቅድሚያ ለሰላም እንሰጣለን። ሁል ጊዜ ለሰላምም ለጦርነትም የምንወስነው በብሔራዊ ጥቅማችን ጉዳይ ነው። የኢትዮጵያ አንድነት፣ የኢትዮጵያ ጥቅም በሰላም መንገድ ማስጠበቅ ሲሳነን የህይወት ዋጋ መስዋዕትነት እንከፍላለን። ከዛ በመለስ ተስፋ አለ ብለን ካሰብን ደግሞ ሁሌም ለሰላም በራችን ክፍት ነው። ምን ክፉ ተናገረ የብልጽግና መንግስት? እንደራደርና ሰላም እናምጣ ነው ያለው እኮ እንጂ ሰው ልግደል አላለም። እንዴት ሰላምን የምንጠላ እንሆናለን? ሁለተኛው የተከበረው ምክር ቤት ማወቅ ያለበት የኢትዮጵያን መንግስት የሚመራው ብልጽግና ነው። ብልጽግና ማመካከር እንጂ ወስኖ መምራት ሙሉ ስልጣን አለው፣ ህጋዊ ስልጣን። ለውይይቱ ከሆነ እናንተም እንደምታውቁት የዛሬ 4 ወር 5 ወር ገደማ ጽሁፍ አዘጋጅተን ሁሉም የመንግስት ሰራተኞች ተቃዋሚ ደጋፊ ሳንል በሰላም ጉዳይ አወያይተን ሁሉንም ህዝብ በ millions ቁጥሩ አለ በየክልሉ ውይይት ተካሂዷል። የዛሬ 5-6 ወር ጽሁፉን ተወያይታችኋል፣ እናንተም ታውቁታላችሁ። ይህ ዱቡዳ ጉዳይ አይደለም። ከተቻለ በሰላም እንፍታ። ለምን እነዚህ በሀገር ውስጥ ያሉ ኃይሎች እግር የላቸውም፣ ባይገባቸው ነው እንጂ የእናታቸውን ጡት እየነከሱ ትርፍ አያተርፉም። እኛ ባለመነጋገራችን ምክንያት ጠላቶቻችን ብዙ ጥፋት እያጠፉ ነው። Source ኡን ለማድረቅ መነጋገር እድል ካለ እድል እንፍጠር ነው። ንግግሩ ይሳካል አይሳካም ሂደት ይወስነዋል። ለንግግር ክፍት መሆን ግን ምንም ችግር አይታየኝም። አሸባሪ ተብሎ ነበረ ለተባለው ቅድም እንዳልኳችሁ ነው። አሸባሪ ሲባል እናንተ አልነበራችሁ። ግን ከአሸባሪ ጋር ድርድር አይካሄድም የሚለው አባባል በደንብ ብናይ ጥሩ ነው። ደርግ ሁልጊዜም ከ EPLF ጋር ከሻዕቢያ ጋር ይደራደር ነበር። ከ TPLF ጋር ይደራደር ነበር። ሁቲዎች አቡዳቢ ሮኬት እየተኮሱ ይደራደሩ ነበር። ድርድር ሁሌም ይካሄዳል። ውጊያ ውስጥ ሁሌም ድርድር ይነገርም አይነገርም ድርድር የሚካሄደው ከድርድር ውስጥም ትርፍ ካለ ለማግኘት ነው።
ማንኛውም የኢትዮጵያ ዜጋ መንግስትን መጠየቅ ያለበት national interest compromise አድርገህ የኢትዮጵያን ጥቅም አሳልፈህ ሰጥተሃል ከሆነ እሱ አደገኛ ነገር ነው። በንግግር የሚፈታ ነገር ካለ ግን ከፈት ብሎ ማየት ጉዳት የለውም። በአንድ በኩል ተፈናቀልን፣ ችግር አለ፣ ሰው ሞተ እያል፣ በሌላ በኩል ደግሞ በሰላም በድርድር አንዳንዱ ነገር እንቀንስ ስንል ካልፈቀዳችሁ እንዴት እንፈተዋለን ታዲያ? ከሁሉ ጋር ተዋግተን አንተ የሚዋጋን ኃይል እኮ እዚህ ያለው ብቻ አይደለም፣ ታውቃላችሁ። ብዙ ኃይሎች በገንዘብ ከኛ የሚሻሉ፣ በሚዲያ ከኛ የሚሻሉ ተረባርበው የተዋጉን ነው። ከሁሉም ጋር ውጊያ ጥፋት ስለሆነ በሰላም መለስ የሚል ኃይል ካለ እድል መስጠት መጥፎ አይደለም።
Do you have any plans to resign? Excuse me. Sir, you cannot, you can't do that. How about, would you be willing to resign if it would mean a better deal? Let me tell you something.
Dr. Newsom.